አይነቶቹን አይተናል። አንድ ስራ ፈጣሪ ደግሞ ወደ ስራ ሲገባ ወይም የስራ ፈጠራ ሂደቱ በምን በምን መልኩ ሊገባ እንደሚችልና ሊጀምር እንደሚችል አይተናል። አሁን የተወሰኑ characteristic ኦች አሉ። እነዚህ ቅድም እንዳልኳችሁ እነዚህ ስራ ፈጣሪዎች በአብዛኛው ሌሎች ሰዎች ያልተላበሷቸው እነሱ ውስጥ ግን ያሉ፣ either በልምድ either ሲፈጠሩ በተወሰነ መልኩ ከመጀመሪያው ጀምሮ ወይ በትምህርት ወይ በልምድ ያካበቷቸው፣ በጥናት የተረጋገጡ አብዛኛዎቹ ስራ ፈጣሪዎች ላይ influential የሆኑ እና ተጽዕኖ ፈጣሪ የሆኑ የቢዝነስ ሰዎች ላይ የሚታዩ ባህሪያቶች አሉ። እነዚህም ባህሪያቶች ነው አሁን የምናየው ማለት ነው። እነዚህ ባህሪያቶች characteristics of an entrepreneur ይባላሉ። የስራ ፈጣሪ መገለጫዎች። Characteristics of entrepreneur። የስራ ፈጣሪዎች ባህሪያቶች በጣም ብዙ ናቸው፣ ግን በተወሰነ መልኩ customize አድርጌ ነው ለእናንተ ያዘጋጀሁት። 10 እንደዚህ ሊደርሱ ይችላሉ። አየት አየት እናደርጋቸዋለን። እናንተም ከነዚህ አንጻር እኔ ምን አይነት ሰው ነኝ እያላችሁ ወደ ራሳችሁ እንድትመለከቱ፣ ራሳችሁን እንድታዩ ያስፈልጋል ማለት ነው። አንደኛዋ curiosity ይባላል። Curiosity፣ አንድ ሰው curious ነው ከተባለ ጉጉ ነው ማለት ነው፣ መጓጓት ማለት ነው። ስለዚህ መጓጓት ግን በ positive መልኩ፣ በጥሩ መልኩ ማለት ነው። ለምንድን ነው የሚጓጓው? ለመማር። ለምንድን ነው የሚጓጓው? ለማወቅ። ለምንድን ነው የሚጓጓው? አዳዲስ ነገሮችን ለመሞከር። ብዙ ሰዎች even ስራ ከመጀመራቸው በፊት፣ እንደምታውቁት ዓለም ላይ በጣም በጥናት የሚያምን ማህበረሰብ አለ። እነዚህ successful የሆኑ፣ ስኬታማ የሆኑ ሰዎች ላይ ጥናት ይሰራል በየጊዜው። Common denominator አላቸው፣ የጋራ የሆነ መገለጫ አላቸው። እነዚህ ሲጠኑ የተገኙ ማለት ነው። እነዚህ ነገሮች ናቸው። አሁን ግን አንድ ሰው ውስጥ አይደለም እነዚህ ሁሉ የተገኙ። ከሁሉም ሰው ውስጥ ከነዚህ character ኦች ወይም መገለጫዎች ውስጥ አብዛኛው ግን entrepreneur ወይም ስራ ፈጣሪዎች ያሏቸው ነገሮች ናቸው እነዚህ እንጂ አንድ ሰው እነዚህን ሁሉ ማሟላት አለበት ስራ ለመፍጠር እያልኩኝ አይደለም። ግን በአብዛኛው ግን ሲጠኑ ሰዎቹ የዚህ አይነት እነዚህ መገለጫዎች ባህሪዎች አላቸው። ከልጅነታቸው ጀምረው አዳዲስ ነገሮችን ለመሞከር curious የሆኑ፣ የሚጓጉ፣ በርካታ ህልም ያላቸው ሰዎች፣ ለመማር በጣም ዝግጁ የሆኑ፣ ለማወቅ ዝግጁ የሆኑ ሰዎች ናቸው በአብዛኛው ሲጠኑ። ስለዚህ የግድ አሁን curiosity የግድ አብሮ ሊፈጠር አይገባም። ከዛ በኋላ ህልም ካለን ለዛ ያን ዓላማችንን ለማሳካት ልንወስዳቸው የሚገቡ ነገሮች በሙሉ curiosity ያችንን ሊገልጹ ይችላሉ። ጉጉነታችንን፣ ተስፈኛነታችንን፣ እነዛን ነገሮች ለማቀድ፣ ህልማችንን ለማሳካት ነው ሌቱ የሚረዝምብን፣ ቀኑ በጣም የሚያጥርብን ሰዎች መሆን አለብን። Curiosity የሚለው ያን ነው። ስለዚህ አንድን ነገር ለማድረግ፣ ለማሳካት ያለ ፍላጎት ማለት ነው curiosity ማለት ነው። ስለዚህ ከዚህ አኳያ እናንተ ሁላችሁም ራሳችሁን አሁን curiosity እናንተ ውስጥ በተወሰነ መልኩ እንዳለ ይታያል። ተቀጥራችሁ ስትሰሩ ከነበረ አሁን ግን የራሳችሁ ቢዝነስ ለመጀመር ነው የመጣችሁ። ተምራችሁ ሰልጥናችሁ የኔ የምትሉትን ነገ ከነገ ወዲያ ሰራተኛ በስራችሁ አሰማርታችሁ ልታስተዳድሩት የሚችሉ ሲጀምሩት it's okay፣ ችግር የለም። ከቤታችሁ ቢሮ ሳትከራዩ ቤታችሁ ልትሰሩ ትችላላችሁ። ግቢያችሁ ውስጥ ልትሰሩ ትችላላችሁ። ነገር ግን ትልቁ ነገር ግን የምትጓጉለት ግን አንድ ህልም አለ። እጃችሁን ዘርግታችሁ አንጋጣችሁ የምታዩት፣ የምትደርሱበት ግን ከቀን ወደ ቀን አንዳንድ እርምጃ ቢሆን ወደ ህልማችሁ እየሄዳችሁ መሆኑን ካወቃችሁ እናንተ you are curious enough፣ በቂ ጉጉት አላችሁ ማለት ህልማችሁን ለማሳካት። Okay፣ ህልማችሁ ደግሞ ያለ ትምህርት እንደማይሆን አውቃችሁ ለመማር ገንዘብ ከፍላችሁ፣ okay፣ ዛሬ እሑድ ነው ለምሳሌ፣ በእሑድ ቀን ነው ዛሬ እዚህ የመጣችሁ። ማረፍ ትችሉ ነበር፣ ሌላ ነገር ማድረግ ትችሉ ነበር። ግን አንድ ቀስቅሶ ያመጣችሁ ነገር አለ። ይሄ ያንን ነገር ለማሳካት ያላችሁን ጉጉት ነው የሚያሳየው። ስለዚህ የስራ ፈጣሪ አንዱ መገለጫው ለመማር፣ ለማወቅ፣ ለማድረግ፣ ለመንቀሳቀስ ያለው ጉጉት ነው፣ ለመስራት ያለው ፍላጎት ነው። ስለዚህ curiosity ሲባል በአብዛኛው ፍላጎት ማለት አንድን ነገር የማድረግ ፍላጎት ነው። ሁለተኛው willingness to experiment ይባላል።
Willingness to experiment. Willingness to experiment። ይሄ ደግሞ የመሞከር ፈቃደኝነት ነው። የመሞከር ፈቃደኝነት። ብዙ ሰዎች ብዙ ነገር ያስባሉ። እጃቸው ላይ የሆነ ነገር አለ። Even ገንዘብ ሊሆን ይችላል። ግን በቃ ይችን ገንዘብ አሁን እዚህ ጋር ባወጣት ጠፍታብኝ በዙ ልትቀር ትችላለች እና መልሼ ለማግኘት ሊከብደኝ ይችላል ብሎ ሰው ሊያስብ ይችላል። ወይም አንድ ጥበብ፣ የእጅ ጥበብ ኑሮት፣ የመስራት ጥበብ ኑሮት ግን ያንን ጥበቡን ለመሸጥ ግን ለመሞከር እስቲ ልሞክረው ይላሉ። ብዙዎቹ አሁን entrepreneur ኦች ሲጠኑ የመሞከር ፈቃደኝነታቸው ከመጠን በላይ ነው። አንድን ነገር ህልማቸውን ለማሳካት እጃቸው ላይ ያለውን ነገር ለሙከራ ያውሉታል። ቢከስሩም አይጨነቁም። የሆነ የማይፈለግ ነገር እንኳን ቢፈጠርባቸው ከመሞከር ግን ወደኋላ አይሉም። እንደዚህ ናቸው ህልም ያላቸው ሰዎች። አንድን ነገር ለማሳካት የፈለጉ ሰዎች experiment ለማድረግ፣ ለመሞከር አይበዙም፣ አይቦዝኑም። በጣም willing ናቸው። በጣም ፈቃደኞች ናቸው። ከመጠን በላይ ፈቃደኞች ናቸው። ቶማስ ኤዲሰን ነው የሚባለው አይደለም? አምፖል የፈጠረው ሰው ምን ያክል ጊዜ ተበላሽቶበት ነው በስንተኛው የተሳካለት? 9,000 ስንት ነው? 999 ነው ጊዜ ነው። 999 ጊዜ ተሳስቶ በአንደኛው ተሳካለት። ቁጥሩን እርግጠኛ ላልሆን እችላለሁ፣ ግን ያን ያክል ጊዜ ሞክሮ ነው በመጨረሻው ጊዜ የተሳካለት። አሁን ዓለምን ሁሉ ብርሃን ሰጥቶናል አይደል? ያ ሰውዬ ባይሞክር፣ ለመሞከር ፈቃደኛ ባይሆን ኑሮ can imagine አሁን ያለውን ዓለም፣ ያለ መብራት ያለውን ዓለም አስባችሁታል? ስለዚህ አሁን አምፖል አሁን ልክ የሚበላ ነገር ያክል፣ የሚጠጣ ነገር ያክል ነው አይደለም አስፈላጊነቱ። ያለ ብርሃን መኖር አይቻልም። ስለዚህ ስራ የሚፈጥሩ ሰዎች፣ አንድን ነገር ለማድረግ ፍላጎቱና ህልሙ ያላቸው ሰዎች ለመሞከር ፈቃደኞች ናቸው። ሺህ ጊዜ ለምን አይሳሳቱ፣ ግን ስህተታቸውን ግን አይደግሙም። በሰሩ ጊዜ ግን አሁን አዳዲስ ስህተት ነው የሚሰሩት። አዳዲስ ስህተት ካልሰራን ትክክለኛው ነገር ላይ መድረስ አንችልም። አንድ ስህተት የምንደጋገም ከሆነ ነገር እየፈጠርን አይደለም ማለት ነው። አንድ ነገር ግን በተለየ መንገድ እየሞከርነው ከመጣን ብንሳሳትም የተለየ ስህተት ነው የምንሳሳተው፣ ሌላ ስህተት ነው የምንሳሳተው። ስለዚህ ቀጣይ ለሶስተኛ ለአራተኛ ስንሞክር እነዛን ሞክረናቸው የተሳሳትንባቸውን መንገዶች አንሞክራቸውም። Already በእነሱ ወድቀናል። ሌላ ነው እንትን የምናደርገው። ስለዚህ የሆነ ጊዜ የዛን የምንፈልገውን ውሉን እናገኘዋለን ማለት ነው። እና ውሉን ስናገኘው እንፈታዋለን። መብራት የሆነው በዛ ጉዳይ። ስለዚህ እነዚህ ስራ ፈጣሪ የሆኑ ሰዎች በህይወታቸው ውስጥ ያላቸውን ነገር ለመሞከር አይሰስቱም። በጣም በጣም willing ናቸው፣ ፈቃደኞች ናቸው። የመሞከር ፈቃደኝነት፣ የመሞከር ፈቃደኝነት ይሄ ይታይባቸዋል። ስለዚህ እናንተ እጃችሁ ላይ ያለውን ነገር፣ ገንዘብ ካለ፣ እውቀት ካለ፣ ጥበብ ካለ፣ ይሄ ነገር ሊበላሽብኝ ይሆናል፣ ሊከስርብኝ ይችል ይሆናል ምናምን ብላችሁ ማቆም የለባችሁ። ካመናችሁበት፣ በልባችሁ ሞልቶ የፈሰሰ confidence እና ቁርጠኝነቱ ካለ ልትሞክሩት ይገባል ማለት ነው። ካልሞከራችሁት በእናንተ ውስጥ ያለ፣ ልክ በጋን ውስጥ ያለ መብራት ነው የሚሆነው። Okay? ብዙዎቻችን ባለመሞከራችን ነው ያለንን ነገር አውጥተን ለማህበረሰብ ለአገልግሎት ያላዋልነው፣ ራሳችንን ያልቀየርነው፣ ማህበረሰባችንን ያልቀየርነው በፍርሃት ታጥረን ነው። ብንሞክር ሰው ይስቅብናል ብለን ነው። ብንሞክር ብንሳሳት ሰው ምን ይለናል ብለን ነው። ያው ላርጎ ከፍታ ነበረ አልሆንላት አለ፣ ያው ተዘጋ መባልን ፈርተን ማለት ነው። ሳሙና ምናምን እያደረገች ነበረ ግን አልሆነላትም። የሰው መጠቋቆሚያ መሆንን እየፈራን ነው ብዙ ጊዜ ቢዝነስ የማንጀምረው። ግን እዛ የሚባል ነገር የለም። ሳይወድቁ መነሳት የለም። ስለዚህ ወድቀን ለመነሳት we have to be willing፣ በጣም ለመሞከር ፈቃደኛ መሆን መቻል አለብን ማለት ነው። ሶስተኛው adaptability ይባላል። Adaptability ይሄ ደግሞ በአማርኛ ለማጅነት ወይም ተለማማጅነት ወይም ከዚህ ይልቅ adaptability ሲባል ከሁኔታዎች ጋር ራስን ማጣጣም ማለት ነው። ከሁኔታዎች ጋር ራስን ማጣጣም ምን ማለት ነው? ይሄ ማለት አሁን ዛሬ እኛ ላርጎ ቤትና ሳሙና ቤት ምናምን ስንከፍት ያለው ሁኔታ ከዓመት በኋላ completely ሊቀየር ይችላል። እኛ በማናውቀው ሁኔታ ከ external በሆነ፣ ውጫዊ በሆነ ምክንያት ነገሮች ሊቀያየሩ ይችላሉ። ያኔ ምንድን ነው የምናደርገው ምናምን ብለን ኩርምት ብለን አይደለም መቀመጥ ያለብን። ከአዲሱ ከመጣው ሁኔታ ጋር ራሳችንን ምን ማድረግ አለብን? ማጣጣም አለብን፣ አብረን እንድንሄድ። ካልሆነ እዛ ጋር ቀረን ማለት ነው። Creative የሆኑ ሰዎች ከሁኔታዎች ጋር ራሳቸውን adjustable መሆን ማለት ነው። Adaptability ማለት ራሳችንን ከሁኔታው ጋር፣ ከተፈጠረው ሁኔታ ጋር adjust ማድረግ ማለት ነው። ነገ ከነገ ወዲያ የግብአቶቻችሁ ዋጋ ሊጨምርባችሁ ይችላል። ለምሳሌ የሰራተኛም ዋጋ ከፍ ሊል ይችላል፣ ወይ የቤት ኪራይ ምናምን ከፍ ሊል ይችላል፣ ወይ በመንግስት ፖሊሲ ምክንያት እናንተ በምታመርቱት ምርት ዙሪያ የሆነ ነገር happen ሊያደርግባችሁ ይችል ይሆናል። የዛ ጊዜ መደናገጥ አይደለም የሚያስፈልገው። በየት በኩል ነው መውጫ ቀዳዳውና ይህንን ቢዝነሴን ይዤ ድርጅቴን ሳልዘጋ አብሬ የምቀጥለው በምን ሁኔታ ነው ማለት ያስፈልጋል። Adaptability፣ ከሁኔታዎች ጋር ራስን አጣጥሞ መዝለቅ ያስፈልጋል። አንዳንድ ጊዜ አሁን የመንግስት ፖሊሲዎች በራሳቸው አንዳንድ ጊዜ እድል ይዘው ይመጣሉ። አንዳንድ ጊዜ ደግሞ እድል ያልሆነ መጥፎ ነገር ይዘው ሊመጡ ይችላሉ። Okay፣ አሁን በደርግ መንግስት ጊዜ የምታውቁ ሰዎች ታውቁ ትችላላችሁ። አንድ ሰው፣ አንድ ባለሀብት ሊኖረው የሚገባው የገንዘብ መጠን 500,000 ብር ነበር። ከ500,000 ብር በላይ ያለው ሰው ይወረስ ነበር። አለ የተባለ ባለሀብት 500,000 ብር ነው የሚኖረው። ስለዚህ ሰዎች ገንዘብ ባገኙ ጊዜ ለአክስቶቻቸው ልጅ፣ ለእህቶቻቸው ልጆች፣ ለዙሪያቸው ላሉ ሰዎች ነበር የሚያከፋፍሉት። ራሳቸው ላይ ከተገኘባቸው ስለሚወረስ ማለት ነው። Okay፣ immediately ኢህአዴግ ወደ ስልጣን ከመጣ በኋላ አሁን የተፈጠረውን ሚሊዮነሮች እና ቢሊዮነሮች ማየት ይችላል። ተፈቀደ ማለት liberalize የተደረገ ማለት ነው። ስለዚህ ያን ይህን እድሉን መጠቀም ያስፈልጋል። ተቀየረ። አሁን ለምሳሌ ኢህአዴግ ወደ መሪነት ወደፊት ሲመጣ ደርግን አሸንፎ ኢትዮጵያ ውስጥ ያሉ የ business environment ኦች፣ የቢዝነስ ወይም የስራ ሁኔታዎች፣ የንግድ ሁኔታዎች completely የተቀየሩት። ስለዚህ ራሳቸውን ከመጣው ሁኔታ ጋር adjustable ያደረጉ፣ adjust ያደረጉ፣ ያጣጣሙ ሰዎች ዘልቀዋል። ሚሊዮነሮች ሆነዋል። ዛሬ ቢሊዮነሮች ሆነዋል። ስራ ፈጣሪ ሲባል mind ኡ ለየትኛውም ሁኔታ ቢሆን ተለዋዋጭ መሆን አለበት፣ ተቀያያሪ መሆን አለበት። ከመጣው ሁኔታ ጋር አብሮ የሚሄድ መሆን ራሱን በዛ ልክ መስፋት አለበት። ስለዚህ አሁን የምታዩት የግል ማሰልጠኛ ተቋማት፣ አሁን የምታዩት ኮሌጅ፣ ዩኒቨርሲቲ፣ የግል ትምህርት ቤት ራሱ አልነበረም፣ ባንኮች አልነበሩም። አሁን ኢትዮጵያ ውስጥ ከንግድ ባንክ ውጪ ሌሎቹ ባንኮች በሙሉ እድሜያቸው ትልቁ ከ25 ዓመት አይበልጥም። ኢህአዴግ ገብቶ ከዓመት በኋላ ነው የተፈጠሩት። እንዲህ እንዲህ አይነት ነገር ይቻላል እንዲህ ብለው ከውጭ ሀገር ያሉት እዚህም ያሉት አገናኝተው የከፈቱት ማለት ነው። ከንግድ ባንኮች ያሉት እድሜያቸው ይሄን ያክል ነው። ያን እድል ተጠቀሙበት ማለት ነው። የዩኒቨርሲቲ አስተማሪዎች እውቀት እያላቸው ፕሮፌሰሮች፣ ዶክተሮች የመንግስት ትምህርት ቤት ብቻ ነበር ተቀጥረው የሚሰሩት። አሁን ግን የግል ትምህርት ቤትን የመፈጠር እድል ሲኖረው ሲመጣ ድርጅቶች አቋቋሙ፣ ተበድረው ምንም ብለው አቋቁሙ። ይኸው የምታዩት አሁን በርካታ የግል ትምህርት ቤት ነው ያለው አይደል? ምናልባት ከመንግስትም የሚስተካከል ያክል ነው ያለው። ስለዚህ ያ እድል ነው። አንዳንድ ጊዜ ከኛ ውጭ ያሉ ነገሮች ሲቀየሩ ቅዱስም ርኩስም የሆነ ነገር ይዘው ይመጣሉ። ስለዚህ መቋቋም ያስፈልጋል ያን ነገርና ራሳችንን ከዛ ጋር adjust አድርገን adaptable ሆነን መቀጠል ያስፈልገናል ማለት ነው። ሌላው decisiveness ይባላል። Decisiveness ማለት ቆራጥነት ማለት ነው። ቆራጥ መሆን ያስፈልጋል። ለውሳኔ ደግሞ ዛሬ ነገ ማለት አያስፈልግም። እድሜ፣ ሁኔታዎች ቆመው አይጠብቁንም። እኛንን ባለው ጊዜ ውስጥ መስራት ያለብን፣ ባለው ጊዜ ውስጥ ራሳችንን ለህልማችን አሳልፈን መስጠት ያለብን እኛ ነን። ፈቅደን ወደን ልንሰራበት የሚገባውን ነገር በቆራጥነት ነው ልንገባ የሚገባው። ዛሬ ነገ ማለት አያስፈልግም ማለት ነው። ስለዚህ እነዚህ ስራ ፈጣሪዎች ሲጠኑ ብዙዎቹ ቆራጦች ነበሩ። ያላቸው እጃቸው ላይ ያለችውን እውቀት ወደ ገንዘብ ለመቀየር፣ ወደ ንግድ ለመቀየር፣ ለማህበረሰብ አገልግሎት ለማዋል አያመነቱም ነበር። ከዛ በጣም ስኬታሞች ናቸው። ወደ ቢዝነስ ከገቡ በኋላ ደግሞ ይሄ ቆራጥነታቸው ብዙ ጊዜ አሁን በድፍረት ስንገባ አንድ ነገር ላይ ልንከስርም እንችላለን፣ ልናተርፍም እንችላለን። ግን እነዚህ ሰዎች ወድቀው መነሳት ይችላሉ። በጣም decisive የሆኑ፣ ቆራጥ የሆኑ ውሳኔዎች ነው የሚወስዱት። ቢዝነሳቸውን ለምሳሌ አደጋ ላይ የሚጥል ነገር ከመጣ ነገ ከነገ ወዲያ ለምሳሌ እናንተ አንዱ የፋይናንስ ችግራችሁን ለመፍታት ከሰው ጋር አብራችሁ ልትሰሩ ትችላላችሁ አይደለም? ከሰዎች ጋር፣ ከቤተሰብ ጋር፣ ከጓደኛ ጋር አብራችሁ ልትሰሩ ትችላላችሁ። የገንዘቡን ችግር ለመፍታት የተሻለ ነገር ለመስራት ብላችሁ። ግን አብራችሁ እየሰራ ያለው ሰው ሁኔታውን አይታችሁ ካልተመቻችሁ ግን አብራችሁ መውደቅ የለባችሁ። You have to be very decisive። ቆራጥ መሆን አለባችሁ፣ መወሰን አለባችሁ። ራሳችሁን ችላችሁ ወይ መውጣት ነው፣ ወይ ገንዘብ የምታገኙበትን መንገድ ፈልጋችሁ መስራት ነው። Okay፣ ወይ የሚስተካከል ከሆነ ወይ ከሌላም ሰው ጋር፣ የተሻለ ሰው ጋር አብራችሁ መስራት ነው። የማይሆን ነገር ላይ ቆራጥ ውሳኔ ነው መወሰን የሚያስፈልገው። ካልሆነ እድሜ ልካችሁን የጓጓችሁለት፣ ያሰባችሁበት፣ የወጣችሁ ወረዳችሁበት ነገር ውሃ ይበላዋል በአንድ ቀን። ለመጀመርም ቆራጥነት ያስፈልጋል። ከጀመራችሁም በኋላ ደግሞ ቢዝነሳችሁ ውስጥ ከሆናችሁ በኋላ ቆራጥ መሆን ያስፈልጋል። You have to be very decisive። የውሳኔ ሰው መሆን አለባችሁ ማለት ነው። በሌላ አባባል ወሳኞች መሆን አለባችሁ። አይ ይህን እኮ ባደርገው እከሌ ሊቀየመኝ ይችላል፣ ይሄኛውን እንዲህ ብለው ሊቀየመኝ ይችላል፣ ወይ ምናምን ሊሆን ይችላል። እንደዛ ካላችሁ በቃ ታጥራችሁ የምትፈልጉትን ነገር ሳታደርጉ ነው ከደረጃ በታች ነው የምንኖሩት ማለት ነው። ብዙዎቻችን ከደረጃ በታች የምንኖረው አቅማችንን አውቀን ቆራጥ ሆነን በዛ ላይ ውሳኔ ወስነን ባለመስራታችን ነው፣ ወደ ቢዝነስ ባለመግባታችን ነው። የአቅም ችግር አለ፣ የቆራጥነት፣ በራስ አለመተማመን እና ቆራጥነት በጣም በጣም important ነው። ስለዚህ ቆራጥነት ማለት በሌላ አባባል የውሳኔ ሰው መሆን ማለት ነው። ወሳኞች መሆን አለባችሁ። ገንዘብ አውጥታችሁ የሆነ ነገር ስታደርጉ ዛሬ ገበያው እንዲህ ስለሆነ እንደዚህ አላደርግም፣ ዛሬ ገበያው ሰው እንደዚህ እንደዚህ ስለሆነ፣ ተወዳዳሪዎች እንዲህ እንዲህ ስለሆኑ የግብአት ዋጋ በዚህ መልኩ አልገዛም የለም። የምታደርጉት የቢዝነስ እንቅስቃሴ ውስጥ በሙሉ የውሳኔ ሰዎች መሆን አለባችሁ። ነገ ዛሬ የምትሉ መሆን የለባችሁ፣ የምታመነቱ መሆን የለባችሁ ማለት ነው። ስለዚህ አንዱ decisiveness ወይም ቆራጥነት፣ የውሳኔ ሰው መሆን የ entrepreneur ኦች ወይም የስራ ፈጣሪዎች ባህሪያት ውስጥ አንዱና ዋናው ነው decisiveness። ሌላው ከዚህ ጋር ተያይዞ self awareness። Self awareness ማለት ራስን ማወቅ ማለት ነው። አምስተኛ self awareness። Self awareness ራስን ማወቅ፣ ጥንካሬ ምንድን ነው፣ ድክመቴ ምንድን ነው ብሎ ማወቅ፣ መገመት፣ አለመፍራት። እኔ እንደዚህ ነኝ ማለት የበታችነት ስሜት፣ ያለማወቅ ስሜት ምናምን ሊመስለን ይችላል፣ ግን አይደለም። ወደ ቢዝነስ ከገባን ቢዝነሱ የእኛ ጥንካሬና የእኛ ድክመት ውጤት ነው። ሌላ ምንም ነገር የለውም። ጠንካራ ከሆን ጠንክሮ ይወጣል። ደካማ ከሆንና ድክመታችን ከበዛ ደግሞ ይዘነው ልንወድቅ እንችላለን። ራስን ማወቅ በጣም important ነው። ራስን ማወቅ ለምንድን ነው የሚጠቅመው? አንደኛ በቢዝነሱ ውስጥ የእኛን አስፈላጊነት ጠንቅቀን በማወቅ ጠንካራ ጎኖቻችንን ለቢዝነሳችን እንድናውል ይረዳል። ድክመታችንን ደግሞ በትምህርት፣ በ training፣ በሰው እንድንታገዝ ይረዳል። ስለዚህ honest መሆን አለብን፣ ለራሳችን ሀቀኛ መሆን አለብን። ራሳችንን መሸወድ የለብንም። ጎበዝ ያልሆንበት ቦታ ካለ፣ ለምሳሌ ጠንካራ ያልሆንበት ቦታ ካለ እንደ ጠንካራ ራሳችንን መሳል የለብንም። ሌላ ጠንካራ ሰው አምጥተን እንዲያግዘን ማድረግ ነው የሚያስፈልገው። ዋናው ነገር ቢዝነሱ አይደለም። ቢዝነሱ እንዲያድግ ነው የሚፈለገው። ለልጆች ውርስ እንዲሆን ነው የሚፈለገው። ነገ ከነገ ወዲያ በርካታ ቤተሰቦች ቤተሰብ የሚመሩበት እንዲሆን፣ ተቀጥረው ሰርተው ቤተሰባቸው የሚመሩበት እንዲሆን ነው የሚያስፈልገው። ይገባኛል። ዛሬ ሁሉም ሰው ሲጀምር በትንሽ ነገር ነው የሚጀምረው። ግን ማሰብ ያለባችሁ ግን እሱን ነው። ያሰቡ ሰዎች ናቸው እውነት ለመናገር እዛ የደረሱ። በትንሽ ይጀምራል ሁሉ ነገር፣ ግን aware ከሆነ፣ ራሳችንን ካወቅን ግን እየተሻሻለ ይሄዳል፣ ነገ ይቀየራል። ስለዚህ self awareness ከሁሉ በላይ ቀድመን ማወቅ ያለብን ራሳችንን ነው። ከሁሉ በላይ ያኔ ነው ክፍተታችንን የምናውቀው። ስለዚህ እኛ ጠንካራ በሆንበት ላይ፣ በአስተዳደራዊ ጉዳዮች ላይ እኛ ጥሩ ከሆነ ለምሳሌ መልካም ነው። Okay፣ በ customer service አያያዝ ላይ ጥሩ ብንሆን ጥሩ ነው። ጥሩ ካልሆን ግን ያንን part የሚሸፍንልን እህታችን ልትሆን ይችላል፣ ወንድማችን ሊሆን ይችላል፣ ሰው ቀጥረን ሊሆን ይችላል፣ አምጥተን እናሰራዋለን ያን ነገር። ዋናው ቢዝነሱ ቀጣይነት እንዲኖረው ነው የሚፈለገው። ስለዚህ self awareness ማለት ሁሉንም ያውቃለሁ የሚል ግብዝነት አስፈላጊ አይደለም፣ አይደለም መዋሸት ነው። እኔ እኮ አልረባም፣ እኔ እኮ አልጠቅምም ብሎ ማሰቡ እንዲሁም አስፈላጊ አይደለም። ራስን ግን በተገቢው መንገድ በትክክል ራስን ማወቅ ግን ያስፈልጋል። ድክመቴ ምንድን ነው? ጥንካሬ ምንድን ነው? ጥንካሬንስ it's okay አስቀጥለዋለሁ። እነዚህ እነዚህ ነገሮች በትምህርት በ training አገኛቸዋለሁ፣ ለውጣቸዋለሁ። ድክመቴንስ ማን ይሙላልኝ? በዛ ቦታ የምታውቁት ሰው አለ ያን ድክመታችሁን ሊሞላላችሁ የሚችል?
ይሄ ድክመቴ ነው እንኳ አትሉትም ሄዳችሁ ግን አብሯችሁ እንዲሰራ እድል ታመቻቹለታላችሁ። ያን የእናንተ ደካማ ጎን የሆነውን ነገር እሱ ይሞላላችኋል። አንድ ሰው ገንዘብ ሊኖረው ይችላል። ፋይናንስ ላይ ግን ያ ፋይናንስ እንዴት ማስተዳደር እንዳለበት እውቀት ላይኖረው ይችላል። ስለዚህ አማካሪ ሊኖረው ይገባል፣ የሚረዳው ሰው ሊኖረው ይገባል ማለት ነው። እሱ የማይደክመው፣ ከጠዋት ወጥቶ ማታ የሚገባ፣ የማይደክመው resilient የሆነ ጠንካራ ሰው ሊሆን ይችላል። ግን በዛ ጠዋት ወጥቶ ማታ በመግባት ብቻ ነው ወይ ቢዝነሱ ውሎ የሚገባው? ነው አይደለም። ቀኑን ሙሉ ስንሰራ በምንውላቸው ስራ ነው። እነዛ ስራዎች ላይ አስፈላጊ ሆኖ ካገኘነው የሚያግዘን ሰው ማስቀመጥ አለብን። ከኛ የተሻለ ሰው፣ የተማረ ሰው፣ customer አያያዝ ለምሳሌ የደንበኛ አያያዝ ላይ እውቀት ያለው ሰው ካለ እሱን መቅጠር ነው፣ እሱ መክፈል ነው። ነገ ቢዝነሱ ይከፍለናል፣ ምን ችግር አለ? እኛ ደግሞ ጠንካራ የሆንበት አስተዳደራዊ ነገሮች ላይ፣ ይሄ መቆጣጠር ላይ የለም፣ ወጪ ገቢ ላይ መያዝ ላይ፣ ገንዘብ የማፈላለግ ላይ፣ እዛ ላይ ልንሰራ እንችላለን። Market ማድረግ ላይ ደግሞ ጎበዝ ከሆን ለምሳሌ social media ላይ ልንሰራ እንችላለን። ብቻ ግን ድክመታችንና ጥንካሬያችንን ግን በአግባቡ ማወቅ ያስፈልጋል። እሱ self awareness ይባላል። ስለዚህ በአብዛኛዎቹ ዓለም ላይ ያሉ successful የነበሩ ሰዎች ወይም የሆኑ ሰዎች ራሳቸውን የሚያውቁ ነበሩ። ራሳቸውን አይሸውዱም። እኔ እንዲህ ነኝ እያሉ አይኮፈሱም። በቃ ጎበዝ የሆኑበትን area ያውቁታል። ድክመት ያለባቸውን ነገር ደግሞ ያውቁታል። ድክመቶቻቸውን በጓደኛቸው፣ በባለቤቶቻቸው፣ በልጆቻቸው፣ በዙሪያቸው ባሉ ሰዎች እንዲሸፈን ያደርጋሉ። ጥንካሬያቸውን ደግሞ ይዘው ይቀጥላሉ። በጥንካሬ የተሞላ ድርጅት ተመሰረተ ማለት ነው። በበርካታ ጥንካሬዎች የታጠረ የተሞላ ድርጅት እየመሰረተ ማለት ነው።